አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝዝት ይበለልኝ። ለምትሰጡኝ አስተያየት ከልብ አመሰግናለሁ። Like፣ subscribe በማድረግ comment በማድረግ ከጎኔ ሆኖ አበረታቱኝ። እናንተ like እና comment ለእኔ ይጠቅመኛል እላችኋለሁ። ውዶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ፈጣሪን ፍለጋ ክፍል 2 ይዤ መጥቻለሁ። ፈጣሪን ፍለጋ ክፍል 2 ጀነት እንገናኝ መጽሐፌ። አቤት አንቺ መሬት፣ አቤት መቻልሽ አንቺ ምድር፣ ይህን ሁሉ የታረጊ ወደ የትስ ትወስጂው ይሆን? ተፈጥሮዋ ገረመኝ፣ ትዕግስቷን እጅጉን ደነቀኝ። ቢንጠባረሩባት፣ ቢዘሉባት፣ ወንጀል ቢሰሩባት፣ ድንበር ቢያልፉባት የማትናገር፣ የማትቆጣ፣ የማትመረር፣ ከበደኝ ደከመኝ ሰለቸኝ የማትል ሶብረኛ፣ ከሷ በቀር በእሷ ላይ ኖረን ወደ እሷ ተመልሰን ደግሞ ከእሷ እንቀሰቀሳለን። ሰውን ያህል አመል ክፉ መቻሏ ድንቅ ነው። ወይንስ ወደ እሷ የተመለስን ወደ እሷ የገባን ቀን ልትበቀለን ይሆን? ዝምታዋ የትዝብት ወይንስ የበቀል? ከባድ ጥያቄ። እንዲህ እንዲህ በማሰብ ላይ ሳለሁ አንድ የሆነ ሜካፕ መኪና እየበረረ መጣና መንገድ ታቋርጥ የነበረች ውሻ ገጫት። ገጭቶ አለፈ። ውሻዋን በፊትና በኋላ ጎማ ጭምር ብትገጭም ከጎማው ስርሪ እያለች ወጣችና ሮጣ ሄዳ ባፍጢሟ ተደፋች። አሳዘነችኝ። ሹፌሩም ዝንብ የገደለ አልመሰለውም። እየሳቀ ወደፊት አፈተለከ። የውሻዋ ለቅሶ የመራገም ወይንስ የመሰል ነበር። አህያ ናጂው ሰውዬ ከአህያ በኋላ ቢሄዱም አህያቸው ሄደ እንጨት ተሸክመው ይጓዙ ከነበሩ አሮጊት ታከከችው። አሮጊቷን ከነጭነታቸው ሲገለብጡት ወዲህና ወደ ማዶ ያሉ ወጣት ሁሉ ከማዘን ይልቅ ሳቀባቸው። አሳዛኝ እናት፣ አይ እድላቸው። ከተበረቱበት እንደምንም ተነሱና በለስላሳ ድምጻቸው ያዙልኝ እሪታቸውን አቀለጡት። ከበብን ከማየት በስተቀር ለጥሪያቸው ምላሽ የሰጠም አልነበር። ከፊት ለፊት ባለው ድንጋይ ላይ ተኮልኩለው የተቀመጡ ወጣቶች ስራ ወሬያቸው ሁሉ ማን ወጣ፣ ማን ገባ፣ ማን ያምራል፣ ማን ያስጠላል ነው። ለለከፋ ቦታ እጅግ ምቹ ሆኗቸዋል። ስንት ነገር ሊሰራበት የሚችል የወጣት እድሜ በዚህ መልኩ ሲያልፍ ያሳዝናል። አላህ የተመሰገነ ይሁን። ዛሬ ከማፍጠጥ ይልቅ ማስተዋልን፣ ከማየትስ በላይ ማስተንተንን መርጬ የሻይ ሰዓቴን ደረሰና ለሻይ ወጣሁ። እግሬ መንገዴን ሰሞኑን ሳልዘይራቸው ወደ ቆየሁት የፖስታ ሳጥን ጎራ አልኩ። ቁልፌን አዙሬ ከፈትኩት። አላሳፈረኝም። አንድ ነጠላ ፓስታ ይዞ ጠብቆኛል። ማን እንደላከልኝ ለማወቅ ፖስታውን አገላብጬ አየሁት። ከኔ አድራሻ በስተቀር የላኪውን አልተጻፈም። ጽሁፉም የማላቀው አይነት ሆነብኝ። ለጊዜው ግር ቢሰኝም መንገድ ላይ መክፈቱ ደስ ስላላለኝ እንደምንም ከስራ ቦታ ደረስኩና ወረቀቱን አወጣሁት። ከፊት ለፊት የዘረጋሁት። መልእክቱም የሚገርም አይነት ነበር። ከመጠሩ የተነሳ ሳልጀምረው የጨረስኩት መሰለኝ። ደግሜ ደጋግሜ አነበብኩት። ፈጽሞ ትርጉሙ ሊገባኝ ሊመጣልኝም አልቻለም። ደብዳቤው ባላህ ስም ይጀምራል፣ ወሰላሙ አለይኩም ብሎ ያበቃል። መሀል ላይ ያለው መልእክት አመን ካለህበት ተነሳና ቀጥታ ወደ መሀል ከተማ በእግርህ ብትወጣ ፈጣሪህን ታገኛለህ የሚል ነው። ጉድ እኮ ነው እናንተዬ! ይህስ ቀልድ መሆን አለበት። የሆነ ሰው በእኔ ላይ እያሾፈ ነው። ተደብቆ የሚያየኝ ሰው ካለ ብዬ ዞር ዞር ቃኘሁ። አዲስ ነገር የለም። ለመሆኑ ማን እንዲህ ብሎ ሊጽፍ ይችላል? እንዴትስ የዚህ አይነት ሀሳብ ይመጣለታል? ማን ነው ሊያሞኘኝ የሚፈልግ? ግራ ገባኝ። ሀሳቤ ተዘበራረቀ። አሰብኩኝ፣ አሰላሰልኩኝ። የደብዳቤው መልእክት ማመንም ይሁን ባለማመን ብቻ የሆነ ስሜት ሂድ ሂድ ውጣ ሲለኝ የሱቁን በር ዘግቼ ወጣሁ። ፈጣሪን ፍለጋ እንዲህ ጉድ እኮ ነው። ጤናዬ ተጠራጠርኩ።
አንድ ሁለት እርምጃ እንደተራመድኩ ራሴን ጠራሁት እና ራሴኑ መልሼ አቤት አልኩት። አይ ጤነኛ ነኝ፣ ህልም ይሆን እንዴ? ራሴን ደባበስኩ። የለም አልተኛሁም አልኩኝ። 5 ሰዓት አካባቢ ነው። ምድር እንደ ወትሮዋ ሁሉ ዛሬም እንቅስቃሴ አልታገተም። የሰው መንጋ በኋላ ነጃ ያለ ይመስላል። ሁሉም ወደ አንድ አቅጣጫ ይመረሳል። አሃ ገበያ መሆኑ ነው ለካ። ቅዳሜ እኔም መንገድ ላይ እንደተገናኘ የጎርፍ ነጂ ጅረት ቀላቅሎ ነዳኝ። ብዙም ሳልሄድ የሆነ ትንሽ ልጅ ከፊቴ ለፊቴ መጣና ጋሼ ጋሼ ራበኝ አለኝ ራሱን እያከከ። ጥፋ ከዚህ ስለው ባንዴ ቆሌው ተገፈፈና ከመንገድ ዳር ተቀምጣ ወደሚለምኑ እናት ፈለከ። እናቱ ሌላ ሕፃን ታቅፈዋል። ሲያያቸው በትዝብት ዓይን ተመልክቶኝ ከምንም አልቆጠርኳቸው። ጉዞዬን ቀጠልኩ። ክፍል 3 ይቀጥላል።